ነፃ ማስታወቂያ፣ አዎ እደግመዋለሁ፣ ነፃ ማስታወቂያ። ብዙዎቻችሁ በዚህ social media የምታውቁኝ የበርካታ ድርጅቶችንና አገልግሎት ሰጪ ተቋማትን ገንዘብ ተከፍሎኝ ማስታወቂያዎችና review ስሰራላችሁ ነበረ። ዛሬ ግን በተቃራኒው መጥቻለሁ። ገንዘብ ላላችሁም ለሌላችሁም ሰዎች በነፃ 2018ን ምክንያት በማድረግ እስከ መስከረም 30 ድረስ የተለያየ ድርጅት ያላችሁ፣ አገልግሎት ሰጪ ተቋማት የሆናችሁ፣ ፋብሪካ የሆናችሁ፣ አምራች የሆናችሁ፣ አከፋፋይ የሆናችሁ፣ ካፌ ያላችሁ፣ ሬስቶራንት ያላችሁ፣ ብቻ የትኛውም ድርጅት ያላችሁ ሰዎች ከ production ቀረጻ ጀምሮ content create ከማድረግ እንዲሁም በተጨማሪ ደግሞ ትልልቅ የ social media platform ተከታይ ባለኝ በቲክቶክም ይሁን በዩቲዩብ ላይ ነፃ ማስታወቂያዎችን ሰርቼ አንድም ራሴ ላይ ልለቅላችሁ፣ ሁለተኛም ደግሞ ለራሳችሁ ማስታወቂያዎችን ሰጥቻችሁ የምትለቁበትን መንገድ 2018 ዋዜማ ላይ ሆኜ ይሄው ብስራት ነገርኳችሁ፣ እንኳን ደስ ያላችሁ እያልኩኝ የተለያዩ መስፈርቶችንና የተወሰኑ ህጎችን ልንገራችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እኔን ለምታቁኝ ሰዎች እንኳን በደህና ቆያችሁኝ እያልኩኝ ለማታቁኝ ደግሞ ሀብትሽ የስራ ሰው ይላል ከታች እንደምትመለከቱት፣ ወይም ደግሞ businessman ይባላል። የቲክቶክ አካውንቴ ከ175 ሺህ በላይ በርካታ አገልግሎት ሰጪና እንዲሁም ደግሞ ቢዝነስ ተከታይ የሆኑ፣ በተለያየ አይነት ላይ አገልግሎት ፈላጊ የሆኑ የህብረተሰብ ክፍሎች፣ በተጨማሪም ደግሞ በዩቲዩብ ቻናሌ ላይ በተመሳሳይ ሁኔታ በቢዝነስ ዓለም ላይ የተሰማሩ፣ ቢዝነስ የሚፈልጉ፣ አገልግሎት የሚፈልጉ፣ የእናንተን ድርጅት መጎብኘት የሚፈልጉ እጅግ በጣም ምርጥ ምርጥ የሆኑ ተከታዮች ስላሉኝ አሁንም የእናንተ ድርጅት፣ የእናንተ አገልግሎት መስጫ፣ የእናንተ ተቋም በእነዚህ ህብረተሰብ ዘንድ ይደርስ ዘንድ ትልልቅ page ኦች ባሉኝ ላይ ላስተዋውቅላችሁ፣ ብዙዎቻችሁን support ለማድረግ። Social media ላይ አሁን ያለውን ተጽዕኖ ታውቃላችሁ። Social media በጣም ትልቅ ተጽዕኖ አለው። በርካቶች ከአሁን በፊት ላለፉት አንድ ዓመት 2 ዓመት ድርጅታቸውን፣ አገልግሎታቸውን እንዲሁም ደግሞ ያመረቱትን ምርት ወይም ደግሞ የሚያከፋፍሉትን ግብአት አስተዋውቄላቸው ብዙዎች የሚያከፋፍሉ ሰዎች መጋዘናቸው ወይም ደግሞ የሚሸጡት ወይም ደግሞ የሚያከፋፍሉት ነገር ባዶ እስከሚሆን ድረስ ተገልጋይ ወይም ደግሞ አገልግሎት ፈላጊ ሰው መጥቶላቸዋል። ሌሎችም አገልግሎት ሰጪ ተቋማትም ህብረተሰቡ ወደዛ አገልግሎት መስጫ ተቋማቸው እንዲጎርፍ አድርጊያለሁ። ማሽን ሻጮች፣ የተለያየ ነገር የሚያከፋፍሉ ሰዎችም ብዙ ማሽኖችን እንዲሸጡና ሚሊዮነር እንዲሆኑ አድርጊያቸዋለሁ። አሁንም ከገንዘብ ውጭ ታዲያ እናንተን support ለማድረግ በተለያየ ቦታ ላይ ድርጅት ከፍታችሁ የተለያየ አይነት አገልግሎት እየሰጣችሁ ያላችሁ ሰዎች ጊዜው አሁን ነው ልላችሁ ፈልጋለሁ። ስለዚህ እንደ ሌሎቹ የቲክቶክ ወይም ደግሞ የዩቱብ አካውንቶች ላይ ሙዚቃ አይደለም የምሰራው፣ entertainment አይደለም የምሰራው፣ ፊልም አይደለም የምለቀው፣ ብቻና ብቻ አገልግሎት ፈላጊ ሰዎችን፣ አገልግሎት ሰጪ ተቋማትን፣ የተለያየ አይነት አምራች ሆናችሁ አከፋፋይ የሆናችሁ ሰዎች በቀጥታ ምርትና አገልግሎታችሁን businessman በሚለው ወይም ደግሞ ቢዝነስ ፈጣሪዎች ቢዝነስን የሚመለከቱበት ይህንኛው የቲክቶክ ወይም ደግሞ የዩቱብ አካውንቴን ተጠቅሜ የእናንተን ቢዝነስ የእናንተን አገልግሎት አስተዋወቅኩላችሁ ማለት የተሻለ ቦታ ትደርሰላችሁ፣ ያውም በነፃ ማለት ነው። በ production ጥራት አልታማም። ራሴ ፊቴን ተጠቅሜ የሰራሁት ማስታወቂያ ደግሞ ማካበድ ማጋነን ካልሆነብኝ ሀቅን ይዤ እውነትን ይዤ ስለምሰራ ብዙዎች ይከተሉኛል። እንደ ብዙዎች ማለት ነው። ለምሳሌ 200 ሺህ 300 ሺህ የሚታይላቸው ሰዎች ሊኖሩ ይችላሉ። እነዛን ሰዎች አይደለሁም እኔ የእናንተን ድርጅት ወይም የእናንተን ተቋም 10,000 ሰው እንዲመለከተው አደረግኩ ማለት 10,000ም ሰዎች ለእናንተ ባይመጡ እንኳን 5,000 ሰው ወይም 4,000 ሰዎች የእናንተን አገልግሎት ወይም ደግሞ የእናንተን ነገር ፈልገው ድርጅታችሁ እንደሚመጡ 100% እርግጠኛ ነኝ። ካሁን በፊት የሰራሁላቸው ድርጅቶችም ምስክሮች ናቸው። ምክንያቱም ሀብትሽ ሰራላችሁ ማለት ስለሚባሉ ማለት ነው። ስለዚህ ያንን ስምና ዝናዬን ተጠቅሜ ወይም ደግሞ የ social media platform ኤን ተጠቅሜ ለእናንተ ይህንን አገልግሎት ልሰጣችሁ ነው። በድጋሚ እንኳን ደስ ያላችሁ እያልኩኝ የተወሰኑ መስፈርቶችንና ህጎችን ልንገራችሁ። ለሁላችሁም ክፍት ነው ማስታወቂያ ለመስራት ማለት ነው። ግን ገና ዝግጁ ያልሆናችሁ ሰዎች፣ ገና ድርጅት ለመክፈት ወደፊት ያሰባችሁ ሰዎች ካላችሁ በማስታወቂያው አትካተቱም። ማስታወቂያ ላይ የምትካተቱ ሰዎች የመጀመሪያ መስፈርቴ ለእኔ ተከታዮች ወይም ደግሞ ለእኔ የኔን page ለሚከተሉ ሰዎች፣ ለሌላውም ህብረተሰብ ማለት ነው የምትሰጡት አገልግሎት ለምሳሌ ካፌ ከሆነ መልካም መስተንግዶ የሆነ፣ የተወሰነ discount ማድረግ የምትችሉ ከሆነ፣ የተለያዩ ድርጅት ምርትና አገልግሎታችሁን ደግሞ የምታቀርቡ የምታስተዋውቁ ከሆነ፣ discount የምታደርጉ ከሆነ፣ ምክንያቱም discount ትልቅ value ስላለው ማለት ነው።
ወደ እናንተ ያ ህብረተሰብ ወይም ደግሞ የኔ ተመልካች ወደ እናንተ መምጣት የሚችለው discount ሲኖረው ነው። እንደምታውቁት ከሆነ በርካታ እኔም የሚሸጣቸውን ለምሳሌ ካሜራዎችን እሸጥ ነበረ። እኔ discount ስለነበረው ሰዎች በሬን አንኳኩተው ያለሁበት ቢሮ ላይ ይመጣሉ። ለምን ይመስላችኋል? ካሜራዎችን በቅናሽ ዋጋ ስለምሸጥላቸው። ምክንያቱም አልስገበገብም። እኔ አልስገበገብም ስላችሁ ምንድን ነው፣ ብዙ ትርፍ መያዝ አልፈልግም። ከብዛት ማግኘት ይቻላል። የተወሰነ ትርፍ ይዛችሁ ከብዛት ማግኘት ስለሚቻል ቤታችሁ ሙሉ ሲሆን፣ ቤታችሁ በደንብ አገልግሎት ሰጪ ሲሆን ነገ ከብዛቱ ስለምታገኙት የትኛውም አይነት አምራችም ሆኑ ፋብሪካም ይኑራችሁ አገልግሎት ሰጪም ሆኑ ከፈለጋችሁ ቡቲክም ይሁን ኮስሞቲክስ መሸጫም ይሁን የትኛውም አይነት ግብአት አቅራቢም ብትሆኑ discount የምታደርጉ ከሆነ፣ ገበያው ላይ ካለ ዋጋ discount የምታደርጉ ከሆነ ነፃ ማስታወቂያ ከቀረጻ አገልግሎት ጀምሮ እስከ አጠቃላይ እስከ ማስታወቂያ ድረስ እንደተመለከታችሁት በቲክቶክ አካውንቴ ላይ ከ175 ሺህ በላይ ተከታይ አለው። እነዚህ 175 ሺህ ተከታይ በቲክቶክ እና በዩቲዩብም እንደዚሁ almost ወደ 180 ሺህ አካባቢ የተጠጋው ተመልካች ሁሉም ቁም ነገረኛ፣ ሁሉም እኔ ያቀረብኩትን እውነት እንደሆነ አውቆ ትክክለኛ መረጃ ወስዶ ወደ ድርጅታችሁና ወደ አገልግሎታችሁ የሚመጣ ተመልካች ነው ያለኝ። በተመልካቾቼ እጅጉን በጣም እኮራለሁ። ምክንያቱም fake የሆነ ተከታይ የለኝም። Fake የሆነ ህብረተሰብ ወይም ደግሞ የሚከተለኝ አካል እስከሌለ ድረስ ደረቴን ነፍቼ በቀጥታ ያስተዋወቅኩትን ነገር ወይም ደግሞ ያቀረብኩትን ማሽንም ሊሆን ይችላል፣ የትኛውም አይነት ነገር ህብረተሰቡ ሳይጠራጠር ሳይወላወል መጥቶ ድርጅታችሁን አገልግሎታችሁን የሚጎበኝና የሚጠቀም መሆኑን ከወዲሁ ልገልጽላችሁ እፈልጋለሁ። ምናልባትም የምሰራቸው ማስታወቂያዎችና review ዎች እንደ ሌሎቹ ህብረተሰቦች አይደሉም፣ ለየት ይላሉ። እውነታን የተመረኮዘ ድርጅታችሁን በደንብ ግልጥ አድርጌ ማሳየት ስለምፈልግ ያንን ግልጥ አድርጌ ሳሳያቸው ህብረተሰቡ ማወቅ ያለበትን ነገር እኔ ጠይቃችኋለሁ። ያን ጥያቄ መልሳችሁልኝ አገልግሎታችሁን ፊት ለፊት ቀርጬ ካቀረብኩላቸው why not ህብረተሰቡ እዛ ቦታ ላይ መምጣቱ የማይቀር ነገር ነው። ከዛ በተረፈ ስለ social media ልንገራችሁ የተወሰነ ነገር ማለት ነው። አሁንም ስለምቸኩል ወደ ስራ ስለሚሄድ በቆምኩበት ይህንን ነው ብስራት እየነገርኳችሁ ያለው። Social media ትልቅ ተጽዕኖ አለው። እኔ የምነግራችሁ ነገር ምናልባትም ትክክለኛ ሰዎች ማስታወቂያ የሚሰሩ በታዋቂ ሰዎች ሊሆን ይችላል፣ ጎበዝ በሆኑ ሰዎች ሊሆን ይችላል። ማስታወቂያዎችን መስራት የግድ ይላችኋል ለድርጅታችሁ። አሁን ሰዎች በቲክቶክ በዩቲዩብ ላይ ድርጅታቸውን ትልቅ ቦታ እያደረሱ ነው ያሉት። ምናልባትም አምባሳደር እያደረጉ ራሱ በሚሊዮን ገንዘብ ሲከፍሉ ታያላችሁ። እነዚህ ድርጅቶች ለምን ይመስላችኋል? ተጠቃሚ ስለሆኑ ነው። Social media ትልቅ ተጽዕኖ አለው። Location ኣችሁ መጥፎ ቦታ ሊሆን ይችላል። Location ኣችሁ ጥሩ ቦታ ሊሆን ይችላል። አንዳንዱ ሰው ደግሞ ጥሩ አገልግሎት አለኝ ችግር የለውም ይላል። አይደለም፣ ገንዘብ በቃኝ አይባልም። ድርጅታችሁ ሰው አለኝ በደንብ ብላችሁ ማለት የለባችሁ። ምክንያቱም አላሙዲንም ራሱ ይህን ያክል ገበያ ያለው አሁንም ማስታወቂያ ይሰራል በቴሌቪዥን። ለምን? የአላሙዲን ንብረቶች ወይም ደግሞ የአላሙዲን ምርቶች፣ ግብአቶች ህብረተሰቡ ይፈልጋቸዋል። የትኛውም አይነት ምርትና አገልግሎት ማለት ነው። ግን ያም ሆኖ ማስታወቂያ ይሰራል። ምክንያቱም እናንተ ጥራታችሁን፣ እናንተ አገልግሎታችሁን ለህብረተሰቡ ማሳወቅ መቻል አለባችሁ። ነገ የተሻለ branch እንድትከፍቱ፣ ነገ የተሻለ ቦታ እንድትደርሱ፣ ካፌ ከሆናችሁ taste ኡን ጣዕሙን ለህብረተሰቡ በደንብ ማሳወቅ መቻል አለባችሁና በማስታወቂያ ከትንሽዬ ቤት ጀምሮ ዛሬ ላይ ምጡቅ የሆኑ በጣም ብዙ ድርጅቶች አሉ ማለት ነው። ስለዚህ የምነግራችሁ ነገር ራሴን ራሱ እንደ ምሳሌ አድርጌ ስነግራችሁ 10 company ዎችን 10 ድርጅቶችን በማስታወቂያ ነው የማስተዳድረው። 10 ድርጅቶችን ስላችሁ ምንድን ነው? የተለያዩ ድርጅቶች ለምሳሌ ካፌ፣ production ቤት፣ አበባ ቤት፣ ላቢያጆ፣ ምን ልበላችሁ በጣም ብዙ ድርጅቶች 10 ድርጅቶች አሉኝ። እነዚህን ድርጅቶች በሙሉ የማስተዳድራቸው ወይም ደግሞ ማስታወቂያ ስሰራላቸው በደንብ የተሻለ ትርፍ አገኝባቸዋለሁ። ህብረተሰቡ ከነዋጋው ቀጥታ ቁልጭ አድርጌ ስለምናገር፣ አገልግሎቴን ፊት ለፊት ስለምናገር ህብረተሰቡ በደንብ አድርጎ እኔ አገልግሎት ድረስ ይመጣል ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ምናልባትም ይህንን ነገር ስላችሁ ሀብትሽዬ ምን ራሱን ይሰቅላል ልትሉ ትችላላችሁ። ግድ የላችሁ። እኔን የምታቁኝ ታቁኛላችሁ፣ የማታቁኝ ደግሞ ስታቁኝ ታቁኛላችሁና አብረን በጋራ መስራት እንችላለን። አሁን እስከ መስከረም 30 ድረስ ያለውን እድል ተጠቀሙበት። Screen ኡ ላይ ስልክ ቁጥር አለላችሁ፣ ደውሉ። ገና ከሆናችሁ ለህብረተሰቡ የማያመች ከሆነ እንደነገርኳችሁ ነው። ለህብረተሰቡ የማይመጥን ማስታወቂያም ከሆነ አልሰራላችሁም። ስትደውሉልኝ እኔ ስለምጠይቃችሁ ለህብረተሰቡ የማይመጥን ነገር ከሆነ፣ ለህብረተሰቡ የማይጠቅም ከሆነ፣ ዋጋችሁ ውድ ከሆነ፣ ድርጅታችሁ የማይመች ሁኔታ ላይ ካለ ወይም ደግሞ ይሄ አሉባልታ አልባሌ ቦታዎች፣ በዚሁ አጋጣሚ ራሱ ለአንድ ምሳሌ ልንገራችሁና በተለያየ አይነት social media ላይ የሚያጭበረብሩ ሰዎች የኔን ተመልካቾች እንድጋብዝላቸው ይጠሩኛል። ለምሳሌ አንድ የመድኃኒት መሸጫ የሆነ ተቋም፣ ለምሳሌ እንደ ልበላችሁና እንደ ቲያንስ እንደሚባል ድርጅት መድኃኒትን ሸጠው ወይም ደግሞ መድኃኒትን እንዲሸጡላቸው ነገ የተሻለ ትርፍ ታገኛላችሁ፣ ነገ የተሻለ የሆነ ነገር ታገኛላችሁ ተብለው ተጀንጅነው መጀመሪያ ግን ገንዘብ ይከፍላሉ። እነዚህ ሰዎች branch ባበዙ ቁጥር ሰው ወደዛ ገንዘብ ይዞላቸው እንዲመጣ ማስታወቂያዎችን ለማሰራት የሚመጡ ተቋሞች አሉ። የማጭበርበር system በሚዲያ ሕግ የተከለከለ ማስታወቂያ አለ። ለምሳሌ መድኃኒት ቤትን ማስታወቂያ መስራት አይቻልም። ሌላ መጥቀስ እችላለሁ። ጦር መሳሪያ ሊሆን ይችላል። ሌሎች በርካታ ነገሮችን ማስታወቂያ መስራት አይቻልም። ሌሎች ግን ለህብረተሰቡ የሚጠቅሙ እንዳልኳችሁ ቡቲክ ሊሆን ይችላል፣ ካፌ ሊሆን ይችላል፣ የ fiber glass ማምረቻ ሊሆን ይችላል፣ ኬሚካል አቅራቢ ልትሆኑ ትችላላችሁ። የተለያየ አይነት ምርትና አገልግሎት፣ ኤሌክትሮኒክስ አከፋፋይ ልትሆኑ ትችላላችሁ። አልባሳት አከፋፋይ ልትሆኑ ትችላላችሁ። ከአሁን በፊት ልክ እንደዚህ ቤቱን አንኳኩቼ ሄጄ መገናኛ ሾላ አካባቢ እባክህ ግድ የለህም ቦንዳ ልብስ በቅናሽ ዋጋ ሲሸጥ ሰማሁኝ እኔ። ስለዚህ በቅናሽ ዋጋ ቦንዳ ልብስ ትሸጣለህ አሉና ግድ የለህም ማስታወቂያ ልስራልህ በነፃ አልኩት። አላሰራም አለኝ። 15 ቀን 20 ቀን ለመንኩት፣ እምቢ አለኝ። የሆነ ሰዓት ላይ ግን በሆነ መንገድ ላይ ቲክቶኩ ላይ ወይ ዩቱቡ ላይ መጣሁበት፣ የሌሎች ሰዎችን suggest ሳደርግ ማለት ነው። ህብረተሰቡ ቦንዳ የሚከፋፈልበትን ቦታ ይፈልግ ነበር። ሰው በውስጡ ይጠይቀኛል፣ በጣም ብዙ ሰው ማለት ነው። ስለዚህ ምን አደረግኩ መሰላችሁ? በቀጥታ ሄጄ ቦንዳ የሚሸጥበት ቦታ ደወለልኝ በጎን ማለት ነው። ስለዚህ ከአሁን በፊት I think ሀብትሽ ነው ስም አይደለ? ከአሁን በፊት ጠይቀህ የነበረ ቦንዳ ልብስ አከፋፈላለሁ ከቱርክ፣ ከዱባይ፣ ከእንግሊዝ፣ ከአሜሪካ፣ ከበርካታ ቦታዎች ላይ ነው ልብሶችን ቦንዳ ልብሶችን እያመጣው ማከፋፍለው አለኝና አናገረኝ። ከአሁን በፊት እኮ አናግሬህ ነበረ፣ የሌሎች ሰዎችን ማስታወቂያ ሰርቻለሁ አሁን አልኩት። ግድ የለህም አለማወቅ ነውና አንዳንድ ነገሮች ደግሞ እንደዚህ social media ላይ ሰዎች እንሰራለን ማስታወቂያ እያሉ ገንዘብ ስለሚጠይቁ ነው ምናምን አለኝ። አይ እኔ በነፃ ነው ያልኩ፣ ምክንያቱም ለተመልካቾች ክብር ስል ማቅረብ ስላለብኝ ላቀርብ ነው ስላልኩ አልኩት። ለተመልካቾችም ክብር ስል ቦንዳ የሚያከፋፍለውን ሰውዬ ሄጄ review ሰራሁለት ማለት ነው። Review በሰራሁለት በሳምንት ውስጥ፣ በአንድ ሳምንት ውስጥ መጋዘን ውስጥ ያለው ልብስ ጨርሶ ባዶ ቀርቶ በሳምንቱ ውጭ ሀገር ሄዶ ነው ሀብትሽ በጣም thank you አመሰግናለሁ፣ ሌላ አልባሳት የቦንዳ ልብሶችን ላመጣ ወደ ውጭ ሀገር ሄጃለሁ አለኝ ማለት ነው። ስለዚህ ራሴን ማካበድ ካልሆነብኝ እያንዳንዱ ነገር real የሆነ የምትሸጡበት ቋሚ አድራሻ ካላችሁ፣ ቋሚ የሆነ አገልግሎት መስጫ ካላችሁ፣ discount የምታደርጉ ከሆነ ምናልባትም እስከ መስከረም 30 ድረስ እድሉን ተጠቀሙበትና ማስታወቂያ እሰራላችኋለሁ እኔ። ከዛም በተረፈ ደግሞ የ social media አጠቃቀማችሁን በተወሰነ ተሞክሮ እነግራችኋለሁ። እንዳልኳችሁ እኔ ተከታይ ያለኝ በጣም አሪፍ ነው። እንደ ሌሎቹ in millions እንዲታይልኝ አይደለም አልፈልግም። ሚሊየን ስለታየ የሰራሁት ማስታወቂያ ሚሊየን ሰዎች ይሄዳሉ ማለት አይደለም። እኔን የሚመለከቱኝ 1000 ሰዎች ከሆኑ 1000ውም ሰው አገልግሎቱን ፈልጎ ነው ማለት ነው ያንን እኔን የሚከታተለኝ። ስለዚህ እኔ ሰርቼላችሁ 1000 ሰው በእኔ ምክንያት ድርጅታችሁ ውስጥ መጣ ማለት ትልቅ ነገር ነው። መጥቶም ሊጠይቃችሁ አይደለም ሊገዛችሁ እስከሆነ ድረስ ይህንን ታላቅ የምስራችና ብስራት እንድትጠቀሙበት ከወዲሁ እየጋበዝኳችሁ የ2018 ብዙዎችን ለማበረታታት በተለይም ደግሞ ቅድሚያ መስጠት የምፈልገው አካል ጉዳተኛ የሆናችሁ ካላችሁ፣ አቅም የሌላችሁ ሆናችሁ በየቤቱ በየጓዳው የተለያየ አይነትን እያመረታችሁ አገልግሎት እየሰጣችሁ ያላችሁ የሆናችሁ እህት ወንድሞቼ ካላችሁ ለእናንተ ቅድሚያ ሰርቼ ማስታወቂያ እሰራላችኋለሁ። ምናልባትም እኔ ያለሁት አዲስ አበባ ነው ያለሁት። አዲስ አበባ ላይ ቅርብ እንደው ስራዬን በማይነካ በማይጎዳ መልኩ ጊዜ በማይፈጅ መልኩ ስለሆነ አዲስ አበባ ያለውን ቦታ ተንቀሳቅሼ ልሰራላችሁ ፍቃደኛ ነኝ። ከዛ በተረፈ ክፍለ ሀገር ያላችሁ ሰዎች ካላችሁ እኔ ጋር እንነጋገርና screen ኑ ላይ ባለው ስልክ ቁጥር ደውላችሁ ገጠር አካባቢ whatever የትኛውም by the way የግብርና ግብአትም ሊሆን ይችላል። ቲማቲም፣ ሽንኩርት የምታመርቱ ልትሆኑ ትችላላችሁ። አዲስ አበባ ድረስ ትልልቅ ከተማ ድረስ ወይ ለምሳሌ ደሴ ያለ ሰው ወይ ባህር ዳር ያለ ሰው ወይ አዳማ ያለ ሰው ወይ ደግሞ ኦሮሚያ ክልል ትግራይ ውስጥ ያለ ሰው ሆኖ ለምሳሌ መቀሌ ያለ ሰው የሆነ የግብርና ግብአት የሆነ ቦታ ላይ መጋዘን ላይ ከምሮ በቅናሽ ዋጋ የሚሸጥ ከሆነ እዚህ ሆኜ ማስታወቂያ ከሰራሁለት መቀሌና አካባቢው ላላችሁ ሰዎች እዚህ ቦታ ላይ ብዬ ማስታወቂያ ከሰራሁላችሁም ስለሚደርሳችሁ የግድ እኔ እዛ ቦታ መምጣት አይጠበቅብኝም። እኔ ጋር እንነጋገርና የምትቀርጹበትን የቀረጻ platform እነግራችሁና በዛ መልኩ ቀርጻችሁ ለእኔ ትልኩልኛላችሁ። እኔ edit አድርጌ አቀናብሬ በሚገርም ሁኔታ በለሰለሰ ማስታወቂያ በምን መልኩ ይነገራል የሚለውንም ጠንቅቄ ስለማቀው፣ ሰዎችንም በምን መልኩ አድርጌ ማስታወቂያውን አዋዝቼ ማቅረብ እንዳለብኝ ስለማቀው፣ እኔ ይህንን ነገር create አድርጌ፣ አቀናብሬ፣ edit አድርጌ በደንብ ለህብረተሰቡ ላቀርብላችሁ ታላቅ የምስራች ድል ነው የነገርኳችሁና ኤልላችሁ እፈልጋለሁ። ሌላ የቅንነት መንፈስ ላላችሁ ሰዎች ብቻ ነው ይህንን የምነግራችሁ ማለት ነው። እኔ አንድ ማስታወቂያ በአሁኑ ሰዓት ላይ ለመስራት 50 ሺህ ብር፣ 100 ሺህ ብር፣ 200 ሺህ ብር፣ 500 ሺህ ብር እቀበላለሁኝ እኔ እንደየማስታወቂያው፣ እንደየድርጅቱ፣ እንደየተቋሙ። ስለዚህ ይህንን ብር የሚያስከፍለውን ማስታወቂያ በነፃ ልስራላችሁ ነው ያልኩት። በውስጥ በቴሌግራም ማናገር ትችላላችሁ። Screen ኑ ላይ በተቀመጠው ስልክ ቁጥር ምርትና አገልግሎታችሁን እዛው እየነገራችሁኝ ተነጋግረን ማስታወቂያውን የምሰራላችሁ ይሆናል። መልካም አጋጣሚ ነው። መልካም እድል ነው። 2018 ላይ እኔም እናንተም የራሳችሁ የቲክቶክ እና የዩቲዩብ account ኖሯችሁ በየቀኑ daily ማስታወቂያ እየለቀቃችሁ ድርጅታችሁን የምታሰፉበትን መንገድ ማየት ይቻላል። ዛሬ ላይ ቆሜ ስነግራችሁ አንድ ካፌ አለኝ። አፍሪካ ኮፊ ይባላል። Next ቪዲዮን አስቀምጥላችኋለሁ። የራሴ coffee house ነው። ዛሬ ላይ ነው ማስታወቂያ የሰራሁት። የሚገርማችሁ ዛሬ ማስታወቂያ ሰርቼ ዛሬ almost ይችን ደቂቃ አሁን እስከገባሁበት ሰዓት ድረስ post አድርጌው ነው የገባሁት። ስልኬ ላይ እያየሁት ነበረ። 5000 ሰው አይቶታል። ከ5000 ሰው መካከል የመጣ እርግጠኛ ነበርኩኝ። ምክንያቱም ማስታወቂያውን ከለቀኩት በኋላ ሰዎች እዚህ ያለ እንዴ፣ እንደዚህ ስር ነው እንዴ እያሉ comment ም የሚጽፍ ነበሩ። እንመጣለን የሚሉ ሰዎች አሉና ስለዚህ አይከፈልበትም። Social media platform ኣችንን ስልካችንን ተጠቅመን ማስታወቂያ በመስራት ራሱ የተሻለ ቦታ መድረስ እንችላለን። ይሄ ሚስጥር ነው የምነግራችሁ። ስንገናኝ ደግሞ እንዴት አድርጋችሁ viral መሆን ትችላላችሁ፣ እንዴት አድርጋችሁ ትቀርጻላችሁ፣ የአቀራረጽ system አለው ራሱን የቻለ። በምን መልኩ content create ማድረግ ትችላላችሁ። አንዳንዴ content create ሲባል ሰዎች ድራማ ወይም ለፊልም ይመስላቸዋል። አይደለም። የማስታወቂያም content create አለው። ማስታወቂያዎቹን በምን መልኩ መስራት እንዳለባችሁ፣ አቀራረጽ system ኣችሁ፣ editing ኣችሁ፣ ሰውየው የሚያስተዋውቅላችሁ ሰውዬ በምን መልኩ ማድረግ አለበት የሚባል ነገር። ምክንያቱም እንደ ባህል እንደ ወጋችን ኢትዮጵያዊነትን የጠበቀ ማስታወቂያ መስራት መቻል አለብን። ንግግራችን፣ ለዛችን አማርኛ ማስታወቂያ እየሰራን እንግሊዝኛ የምናስገባ ሰዎች ልንኖር እንችላለን። የባህል አልባሳት እየሰሩ ተላልጠው የ chapstick ና የሜካፕ ማዓት ተቀባብተው ማስታወቂያ የሚሰሩ ሰዎች አሉ። አይገናኝም እኮ በፍጹም። Content create ማለት ያ ነው። ማስታወቂያውን የሚመጥን ሀሳብ አምጥታችሁ ወይም ያም የምታስተዋውቁትን ማስታወቂያ እንደሚመጥን አድርጋችሁ ማስታወቂያ መስራት ትልቅ ጥበብ ነው እና እሱን ጥበብ እነግራችኋለሁ። በአጭር ጊዜ ውስጥ ነው 175 ሺህ ተከታይ ያለኝ እኔ። ዩቲዩብም ልክ እንደዚሁ ማለት ነው ተከታይ ያለኝ። ሁሌም የምለቃቸው የቢዝነስ ሀሳቦች ናቸው፣ ቢዝነሶች ናቸው የማቀርባቸው፣ አገልግሎት የሚሰጡ ተቋማትን ነው የማቀርባቸው። እነዚህ ነገሮች ተጠቅመው ደግሞ ብዙዎች አትራፊ ናቸው። የፈጠራ ስራ ያላችሁ ሰዎች ቅድሚያ እሰጣለሁ። By the way የተለያየ አይነት የፈጠራ ስራ ያላችሁ ሰዎች ካላችሁ በግብርና ስራ ሊሆን ይችላል፣ የህብረተሰቡን ችግር የሚፈቱ የፈጠራ ስራ የፈጠራ ማሽን ያላችሁ ሰዎች ካላችሁ ነፃ ማስታወቂያ ካለምንም ቅድመ ሁኔታ መጥቼ ማስታወቂያም review ም እሰራላችኋለሁ በራሴ። የቀረጻ እቃዎቼ ልነግራችሁ አልችልም። ምናልባትም በአሁኑ ሰዓት ላይ አሉ የሚባሉ እቃዎችን እጠቀማለሁ። Editing ም በጣም professional የሆኑ ካሜራማኖች፣ professional የሆነ editing አድርጌ ነው ተጠቅሜ የምሰራላችሁ። እንዳልኳቸው social media ዎችም የቢዝነስ ስለሆኑ እኔ የሰራኋቸው ማስታወቂያዎች መለስ ብላችሁ መመልከት ትችላላችሁ። ተመልካቾችም በተጨማሪም ደግሞ ራሳቸው አገልግሎት የሰጠኋቸው ድርጅቶችና አገልግሎት ሰጪ ተቋማት ራሳቸው የመሰክራላችሁ እፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች እኔ እንዲህ ነኝ። እናንተስ የተሰማችሁን ነገር ወይም ደግሞ እዚሁ comment ላይ ራሱ በተጨማሪ የምትፈልጉት ነገር ሀሳብ ካለ እንዲሁም ድርጅታችሁንም ራሱ እዚሁ ለመለዋወጥ እንዲያመቻችሁ ዘንድ ለምሳሌ የሆነ ቡቲክ ሻጭ የሆነ ሰው ካለ እዚህ እዚህ ቦታ ላይ ቡቲክ እሸጣለሁ ብላችሁ comment ላይ ጻፉ። ምናልባትም እናንተ አከፋፋይ ልትሆኑ ትችላላችሁ፣ ወይ ደግሞ የሚፈልግ ሰው እዚሁ ቦታ ላይ ሆኖ ስለሚያገኛችሁ ስልክ ቁጥራችሁንና በተጨማሪም የአድራሻችሁን ወይም ደግሞ የምትሰጡትን አገልግሎት comment ላይ እዚሁ አስቀምጡላቸው። አንዱ ራሱን የቻለ የመገበያያ platform ስለሆነ በቀጣይም ይችን አዲስ ዓመት ራሱ live እየገባሁኝ አገበያያችኋለሁ፣ አሻሽጣችኋለሁ።
አገልግሎት ፈላጊና አገልግሎት ሰጪውን አገናኛችኋለሁ። በምን? በነፃ። ቀጣይ ዓመት 2018 የሰላም፣ የደስታ፣ የጤና፣ የፍቅር ከፍ የምንልበት፣ ሰርተን የምናተርፍበትና ቤተሰቦቻችን በሰላም በጤና የሚኖሩበትና ሀገራችን ሰላም የምትሆንበት ይሁን። ሁላችሁም የተከተላችሁኝ ሁላችሁም ዩቲዩብ ላይ ካላችሁ subscribe ማድረግ፣ ቲክቶክ ላይ ካላችሁ ደግሞ follow፣ like፣ share አድርጉኝ። ይጠቅማችኋል። ነገ ጧት ላይ ግድ የላችሁም የሆነ ሰዓት ላይ እልፍ ስትሉኝ የሚጠቅማችሁ ነገር ይዤ ስለምመጣ የምታደርጉትን አድርጋችሁ ውጡ። ሰላም በያላችሁበት ይሁን።